ብዙዎቹ በ social media ቸው ላይ ተቀባበሉትም። ይህ በምስሉ ላይ የምታዩት ሰውዬም ለ10 ዓመት ሙሉ ፀጉሩ ላይ ሩዝ እያበቀለ ነው የተመገበው። ዓለማችን ብዙ አይነት ድንቅ ሰዎች አሏት። የዚህ ሰው ግን ይገርማል። ይሄ ሰው የሚኖረው ህንድ ሀገር ሲሆንም ላለፉት 10 ዓመታት ፀጉሩ ላይ ነው ሩዝ እያበቀለ የሚበላው የሚጠጣው። ይህን ነገር የተመለከቱ ሰዎች ጉድ በማለት ፈርጀዋል። ጉድ ብቻ ግን አያስብልም። ምክንያቱም ደግሞ ይሄ ሰውዬ ውሸትም ሊሆን ይችላል የሚሉ ሰዎች ብዙዎቹ ናቸው። ሰው እንደው ያስገርማል፣ ያስደንቃል። ምክንያቱም ደግሞ ይህንን ሰው ሲያዩት እብድ ይመስላቸዋልም። ምክንያቱም ይህ ሰው ፀጉሩ ላይ ሩዝ ሲያበቅል አፈርም አልተጠቀመም፣ ሆን ብሎም እንደሚያደርገው ይናገራልም። ለመሆኑ መነጋገሪያ ለመሆን ነው ወይንስ ደግሞ እንዴት ፀጉሩ ላይ ሩዝ ያበቅላል? አይ እውነታው እሱ አይደለም። 10 ዓመት ሙሉ ምግብ የሚባል ነገር ሂዶ ገዝቶ የማያውቀው ይህ ሰውዬም ታሪኩ በዩኔስኮ ተመዝግቦ ዓለምን ማነጋገር ጀመረም። ብዙዎቹም የሱ ነገር አስገርሟቸው አስደንቋቸው በ social media ቸው ላይ መልቀቅም ጀመሩም። ፖድካስት እንዲሁም ደግሞ fun ቪዲዮዎች ላይም መለቀቅ ተጀመረም። ከወደ ህንድ ሀገርም ፀጉራቸው ረጅም ጥፍራቸው ረጅም በመሆኑም ዩኔስኮ በቀላሉ መዝግቧቸዋል። የዚህ ሰው ግን የሚገርመው ነገር ፀጉሩ ላይ ነው ሩዝ ያበቀለው። ዩኔስኮ መዝግቦት እንዲሁም ደግሞ የተለያዩ የኔትወርክ የቲቪ ቻናሎች እየመጡ interview አደረጉለት። ይህ ሰውም እንደዚህ በማለት ለእነዚህ ሰዎች ምላሹን ሰጠም። ሰዎች እኔን ሲያዩኝ እብድ ነው የምመስላቸው፣ ነገሩ ግን እንደዚህ አይደለም። እኔ ሙሉ በሙሉ ጤነኛ ሰው ነኝ። እብድስ እነሱ ናቸው ለሩዝ ገንዘብ ለሚያወጡት ይብላኝ እንጂ። እኔ እስከ ራሴ ጋር እየቆረጥኩኝ ሩዜንም እየቀቀልኩኝም ቢሆን እበላለሁኝ። ሰዎች ግን ሞኝ ናቸው፣ ሂደው ከሱቅ ይገዛሉ ብሎም ተናገረም። ይሄን ነገር የሰሙ ሰዎች መነጋገሪያና መሳቂያ መቀለጃ አደረጉት። እሱም እንደዚህ ሲል ተናገረም። እኔ እብድ አይደለሁም፣ እብድ እናንተ ናችሁ እንጂ ብሎም በትልቁና ብዙ ሚሊዮኖች የሚያዩት በቲቪ ቻናሉም እንደዚህ ብሎ አስተላለፈም። ዓለም ጉድ አለች። ዩኔስኮም ያለበት ድረስ መጥቶም ቀረጻ አደረገለት። ይህ ሰው ስምህ ማን ነው ተብሎ ሲጠየቅ የዚህ ሰው ምላሽ ግን ይገርማልም። እኔ ዝናን አልፈልግም። እኔ የምፈልገው አናቴ ላይ ፀጉሬን እያበቀልኩ መብላት ብቻ ነው። ፀጉሬ ላይ ሩዝ እያበቀልኩ መብላት ብቻ ነው። እኔ ስሜን መናገር አልፈልግም፣ ማንነቴን መናገር አልፈልግም። ግን ደግሞ ይሄንን ነገር ለሰዎች እመክራለሁ። ራሳችሁ ጋር ሩዝ እያበቀላችሁ እየተከላችሁ ተመገቡ። ዝም ብላችሁ ከሱቅ እየገዛችሁ አትክሰሩም ሲል ተናገረም። የዚህ ሰው ግን የሚያስገርመው ነገር ይህ አይደለም። ሰው አይቀርበውም። 10 ዓመት ሙሉ ደግሞ ብቻውን ነው ያሳለፈው። ለምንማ እብድ ነው የሚመስላቸው ብዙዎቹም። ሰዎችም ይህን በሰሙ ጊዜ ለምን እብድ ትሉታላችሁ የሚሉም አልጠፉም። ግማሽ side የተከፋፈሉ ሰዎችም እብድ የምንልበት ምክንያት ደግሞ ቁጭ ብሎ ነው የሚውለው፣ እንዲሁም ደግሞ ውሃ ያጠጣዋል ራሱን ብለው ተናግረዋል። እኮ እንዴት ሩዝ አናቱ ጋር ከተከለ ውሃ አያጠጣውም? ይህ ሰውም ለሩዙ ምንድን ነው የምታበላው እስኪ ንገረን ሲባልም ይሄንን ምላሽ ሰጠም። የሰጠው ምላሽ አስገራሚና አስደናቂ ምላሽ ነበረም። የሰው ልጅ ፀጉሩን ለማሳደግ ቅባትና ባዝሊን እንደሚቀባ ሁሉም እኔም ይሄን ሩዝ ለማሳደግ ብዙ ነገር አደርግለታለሁ። አረም ካለ ለራሱ አወጣለታለሁ። እንደ ሰው ቢሆንማ እስካሁን ሞቼ ነበር። ምክንያቱም ይሄንን ፀጉሬን ሩዜን ውሃ ሳጠጣ የተመለከቱኝ ሰዎች ይህ እብድ እያሉ መንገድ ላይ ሰላሜን ነስተውኛልም አለም። ብዙዎቹንም ልባቸውን ካሽ አረገም። ምክንያቱም ደግሞ ሰው በማያገባው ነው የሚገባምና።
ይህ ከማብቀል ላይ የተነሳ ነገርም አንድ ነገር ላስታውሳችሁ። ከወደ አሜሪካን ግድም አንድ የ75 ዓመት አሮጊትም አንዴ ሳል ይጀምረዋልም። ይሄም ሳል ጉበቱን ሊያስተፋው ይደርሳልም። ጭራሽም ሳሉ ብሶበት ራሱን እስከማሳት ድረስ ያደርሰዋል። በዛ ቅጽበት እያለም ወደ ሆስፒታል ይገባልም። ሆስፒታል ገብቶ ሲመረመርም ዶክተሮች ያገኙትን ነገር ማመን አልቻሉም። ምክንያቱም ደግሞ ሳምባው ላይም አንድ የሚያስገርምና የሚያስደንቅ ነገር ይገኛልም። ዶክተሮችም ይሄን ነገር ማመን ስለከበዳቸው ኤክስሬ እንዲነሳ ያስገቡታልም። በኤክስሬ ውስጥም ጉበቱ ላይ አነስ ያለችና እንዲሁም ጠጠር ያለች ሽምብራ ነገርም ትገኝበታለች። ይሄም ሽምብራ እንደ ቅጠል ለምልሞ ስለነበረም ትንሽ ቢቆይ ይህ ሽማግሌ ሊሞት እንደሚችል ተነግሮ ነበረም። ዶክተሮችም ተገርመው በዚህ ሰው ነገር ማድነቅ ይጀምራሉ። ይህ ሰው ግን ምንም አልመሰለውም። ምክንያቱም ደግሞ ብዙ ጊዜ ሽምብራ ነገር እንደሚጠቀምና እንደሚያበዛ ለዶክተሮች ይናገራል። ይቺ ሽምብራ ግን ጉበቱ ላይ እንዴት ልትበቅልና ልትለመልም ቻለች? የብዙዎቹ ጥያቄ ነው። ይህ ሰው አሮጊት ነው፣ በዛ ላይ ሳምባው ስስ ነው። ሲቀጥል ደግሞም ቤተሰቦቹ እንደዚህ ብለው ተናገሩ። ሽምብራ ብዙ ጊዜ ይጠቀማል፣ ለዛም ሊሆን ይችላልም። ምክንያቱም ደግሞ ከሚበላው ምግብ ላይ በስተቀኝ ሂዳ ምናልባት ጉበቱ ላይ አርፋ አድጋ ሊሆን ይችላልም ብለው ሰዎች ፈረዱ። ሰዎችን ግን ይህ ነገር አላሳመናቸውም። መነጋገሪያ ሆነ። እንዴትም ተብሎ በ social media ቸው ላይ መበተን ተጀመረ። ሰውም ይገርማል አለ። ግን ደግሞ ለሰው አግራሞት የፈጠረው ነገር ለኛ ለዶክተሮችና እንዲሁም ደግሞ ለታማሚዎቹ ጉዳትም ነው ሲልም ተናገረም። ሰዎች በ social media ቸው ላይ ተከታትለው ተናገሩትም። ዩኔስኮም እንዴት በማለት ተገርሞ መጥቶ ይመዘግበዋል። ይህ ህንዳዊም ያደረገው ነገርም ይለያልም። ምክንያቱም እሱ ሆን ብሎና እንዲሁም ደግሞ አናቱ ጋር የተከለውን ሩዝ እየተንከባከበ ነው ያድረው። ሰዎች ገበያ ወጥተው እቃቸውን ለማስተዋወቅ ይሞክራሉ። እንዲሁም ደግሞ ስለ ቢዝነስ ያወራሉ። ይህ ሰው ግን ስለ ቢዝነስም አያወራም፣ እንዲሁም ምግብም ሆነ እቃ አይገዛም። ምግብ ካስፈለገው ካናቱ ላይ ይቆርጣል። የሚጠጣው ነገር ካስፈለገው እንዲሁ ካናቱ ላይ ይቆርጣል። ይሄን ነገር በጣም ብዙ ሰው like አደረገው። ከዛም ግን መነጋገሪያ ሆነ። ይህ ሰው አይጨቆን የሚሉ ሰዎችም ብዛት አላቸው። አንዳንድ ሰዎች ደግሞ አግራሞት ፈጠረባቸው። ምክንያቱም ደግሞ ይህ ሰው አናቱ ላይ አይደለም ሩዝ ይቅርና ፀጉር እንኳን እንደሚከብድ ብዙዎቹ ይናገራሉ። ፀጉሩ በጣም ረጅም ከመሆኑ የተነሳ ትከሻው ጋር ይደርሳል። ከዛም ደግሞ አስቡት ሩዝ ሲጨምርበት እንዴት ሊሆን እንደሚችል፣ ምን አይነት ተጽዕኖ አለው ፀጉር ላይ ሲባል እንደዚህ ብሎ ተናገረም። ሰዎችም ምን በማለት አብረው ሰሙትም። ፀጉሬ ላይ ምንም አይነት effect አልፈጠረብኝም። እንዲሁም የሰው ግፊት እንጂ እኔ ለራሴ ተመችቶኛል። ከቻላችሁ እኔን እብድ ማለት አቁሙና እናንተም እራሳችሁ ላይ ሩዝ ማትከል ጀምሩ። ከዛም ከገበያ የምታወጡትን ገንዘብ አስቀምጡትም። ኪሳራ ባዶ ነው። ስለዚህ አትፍሩ። እኔ ተመችቶኛል። እኔን ስለተረባችሁኝ ይህንን ሩዝ ቆርጬ አልጥለውም። ለኔ ከጠቀመኝ ለእናንተ ቢጎዳችሁ ምን ችግር አለው ሲልም ተናገረም። ሰዎቹም እንደ ማልገጥም እንዲሁም ደግሞ እንደ መተረብም ብለው እሺ ይሄንን ሩዝ ሽጥልን በማለት ተናገሩትም። ይሄንን ሩዝም አሁን ካለው ከገበያ 10 እጥፍ እንኳን ብትሉኝ ጭራሽንም አልሸጥላችሁም። ምክንያቱም እኔ ይሄንን ሩዝ የማበቅለው ለራሴ እንጂ ለእናንተ አይደለም ሲልም ተናገረም። ሰዎችም ተገረሙ። ምክንያቱም ደግሞ በሩዝ ዋጋ 20 እጥፍ እንኳን ብትሉኝ እሺ አልልም ሲል ተናገረም። ሰዎችም ተገረሙ፣ ተደነቁ። ይህንን ሰውም በቲቪ ከተላለፈ በኋላ ሰዎች እሱን መተረብ እያቆሙ እንደመጡም ተናግረዋል። ምክንያቱም ደግሞ እኔ ለራሴ እንጂ ለሰው አልኖርም ሲል ተናግሯል። ይሄንን ሩዝም አልሸጥም፣ እየመጣችሁ ልግዛ አትበሉኝ፣ እኔ ለራሴ እንጂ ለሰው አላበቅልም ሲል ተናግሯል። የዛሬው ታሪክን እንወቅ ፕሮግራማችን ይሄንን ይመስላል። በሌላ ታሪክ እስክንገናኝ ድረስ ይሄንን channel subscribe ካላደረጋችሁ subscribe በማድረግ እንዲሁም ደግሞ የደውል ምልክቷን ነክታችሁ ቤተሰብ መሆን ትችላላችሁ። አዳዲስ አስገራሚ ቪዲዮዎችን በለቀቁ ቁጥርም notification ይደርሳችኋል። ቸር ቆዩኝ።